3 ወር ህፃናትን ታገኙ ያድጋሉ። የ90 ዓመት እና የ80 ዓመት አዛውንት ታገኙ ያድጋሉ። በዚህም ቶሎ እንዲያልቅ እንዳይንትን ተኋላ በኩል ምረድ እየተባሉ ወንድሞቻችን ብዙ ወገኖቻችን
በኦነግ ሸኔ ምክንያት ነው አባቶቻችን ወንድሞቻችን ተገለው እኛ በአባይ በረሃ በወንዝ ተሻግረን ተንከራተን 5 ቀን 6 ቀን ተንከራተን እና ስለዚህ ኦነግ ሸኔ የገደለን በምንድን ነው? ከክልሉ ጀምሮ ስላለበት በኦነግ ሸኔ ተማኘ እንጂ ራሱ የክልሉ መንግስት ስላለበት እሱ ነው ያስገደለን። ያው የመጣ ነው ከኦሮሚያ ክልል ነው። በሆሮ ጉዱሩ ወለጋ በጃርደጋ ጃርቴ ወረዳ ነው የመጣ ነው። በሰንቧቶ ቀበሌ ያው የመጣ ነው በኦነግ ሸኔ ምክንያት ነው። አባቶቻችን ወንድሞቻችን ተገለው እኛ በአባይ በረሃ በወንዝ ተሻግረን ተንከራተን 5 ቀን 6 ቀን ተንከራተን የመጣ ነው እና ስለዚህ የአማራ ክልል በየቦታው ድጋፍ እያደረገና እየረዳን እዚህ ደርሰናል። እና ስለዚህ ኦነግ ሸኔ የገደለን በምንድን ነው? ከክልሉ ጀምሮ ስላለበት በኦነግ ሸኔ ተማኘ እንጂ ራሱ የክልሉ መንግስት ስላለበት እሱ ነው ያስገደለን። እና ስለዚህ የአማራ ክልል እንዲተባበረን እንፈልጋለን ነው።
እዛ የነበረው ሁኔታ ምን ይመስላል? እንደው እዛ የነበረው ሁኔታ ማለት እዛ ምን ተፈጠረ?
እዛ ላይ አሁን ስላለው ጉዳይ እኔ ለመግለጽ የምፈልገው መጀመሪያ እኛ አባቶቻችን 50 ዓመት 40 ዓመት የኖሩበት ሀገር ነው። ከዛ ጀምረን ያው ብዙ ነገር እኛ እዛ ተወልደን ያደግን ሰዎች ነን እና ከዛ ጀምሮ ያለውን ድርጊት ለማውጋት በጣም ይከብዳል። እና ያንን ዛሬ እኛ የሚቸገር የምንደርስበትን የደረሰብንን ችግር ለመግለጥ በጣም ይጠገንናል። ግን ዋናው ነገር አሁን ከዛ የተነሳንበት ጉዳይ በምስራቅ ወለጋ በሆሮ ጉዱሩ አሙሩ ጃርቲ በሚባለው ወረዳ ውስጥ አሁን በሰሜኑ ውጊያ ላይ ያለው መከላከያ ኃይል ወደዚህ ሲመጣ የክልሉ ልዩ ኃይል ወረዳውን ጠብቅ ተብሎ ተሰማራ። ሲሰማራ ምንድን ነው የሆነው? ጸጥታውን ለመጠበቅ ሳይሆን አማራን ለማሰደትና ለማረር ነው የተሰራው ስሪት ማለት ነው። እንኳን እኛን አይደለም እዛው ያሉትን ፖሊስ አካልና እዛው ያሉትን የወረዳ አስተዳደሮች ለማጥፋት ነው የተፈለገ፣ ለማጥፋት። እና እስከዚህ ድረስ ያለው ነገር ይህንን ጉዳይ የክልሉ መንግስት የኦሮሚያ ክልል መንግስት ሳይሰማ ቀርቶ ነው ወይ ወረዳ እስቲባረር ድረስ ፖሊስ እስቲገደል ድረስ አይደለም አርሶ አደሩ ማለት ነው። እና እየሰማ ያው ዝም ሲል እኛም የምናደርገው ስናጣ እዛ ወንድሞቻችን እህቶቻችን እናቶቻችን አልቀው እስከ ሩሃቸውም ጥለናቸው ሽማግሌ የ70 ዓመት የ60 ዓመት አዛውንቶች እያየናቸው ጥለናቸው ይመጣሉ። እና በጣም የሚጠገንን ነው። እና አልሐምዱሊላህ ጎጃም ተሻገርን በኋላ በ5 ቀን 6 ቀን ተሻገርን በኋላ ወገናችን እየረዳ እየረዳ ያለን ወየት ናችሁ የሚል የመጀመሪያና አባቶቻችንና አያቶቻችን ቅማት እየጠየቀ እየረዳ ብር እያዋጣ ልብስ እየጣለ ራቁታችንን ነበር የወጣ ነው። እዛ አድርሶናል። እኛም ያው አልሐምዱሊላህ አሁን ደሴ ላይ ገራሪዮ ያው እንትና ደሴ ዙሪያ እንገናኛለን። አሁን ምግብ ዋስትና ውስጥ እንገኛለን። እና ያው ከገባን አሁን እስካሁን ያው እንግዲህ
እዛ የደረሰባችሁ ነገር አለ ወይ?
እዛማ በጣም የቸገረ ለመግለጥ በጣም እየከበደን ነው። እንግዲህ ንብረት ያለን ንብረት እዛው ቀርቷል፣ ወድሞ ቀርቷል። እዛው እስከ ሩሁ የሞተው አይደለም የሞተውማ ሞቷል። እስከ ሩሁ ግን እዛው ጥለን የመጣ ነው ሰው አለ። አጥንታቸውን እኮ ዝናብ እየመታቸው ፀሐይ እየመታቸው ነው ያለ እና ከዚህ በላይ እኛ ለመግለጥ ቢከብዳል ነው። እና ምናልባት ዛሬም በሩህ ላይ ያሉት ሰዎች ህግ ቢደርስላቸው የህግ አካል እውነት ላሉት ማለት ነው ላሉት ህግ ደርሶ መፍትሄ ቢሰጥ ነው እንጂ እኛ ስለ ንብረት ስለ ህይወት የምንነው ጉዳይ መድረሱ በጣም ይከብዳል ለመግለጽ ስለሚከብደን እና አሁንም መንግስት ያው የክልላችን መንግስት ይድረስላቸው የሚለው ነው። አመሰግናለሁ። አገዳደላቸው በጣም የሚጠገንን የ80 ዓመት አዛውንት ሲያገኙ ያ ምን ያህል አገርስ ሊጎዳ ነው። ለአገር ለመጉዳት ከሆነ ምን ብቻ ግን ብሔር አማራ የሚለውን ብሔር ተኮር ስለሆነ ገና የ3 ወር ህፃናትን ታገኙ ያርዳሉ። የ90 ዓመትና የ80 ዓመት አዛውንት ታገኙ ያርዳሉ። ወታደር ነው፣ ፖሊስ ነው፣ ወይም እርሻ አራሽ ነው፣ ገበሬ ነው፣ እንትን ይላል፣ መሬት ያጣበባል። ይህ አይደለም ብቻ ዘር ተኮር መሆኑ አሁን እኛን ዛሬ በጣም ወጣቱን ሁሉ አይምሯችን እየጎዳ ያለው ያንን ዘር ተኮር አድርገው ገለው አገዳደላቸውም ደግሞ ተኩስ የማይተኩስ ከሆነ ጥይት አታባክን፣ በቃ የሚዋጋቸው አካል ካልሆነ አርሶ አደር ማጭድ ይዞ ማረሻ ይዞ የተለያየ መንግስት ሰራ ያው ገበሬ እንትን ነው ይዞ የሚሄደው። እነሱ ከሆኑ 10 የሚሆኑ 20 ያገኟቸውን አርሶ አደሮች ለእነሱ ጥይት አታባክን፣ ካራ ወጣ ነው፣ ካራ ወጣ ነው። ከዛ ደግሞ በዚህም ቶሎ እንዳያልቅ እንዳይንትን ተኋላ በኩል ምረድ እየተባሉ ወንድሞቻችን ብዙ ወገኖቻችን ታረዱ አሉ። እና ይሄ ነው ለማለት እነሱን እንኳን አናሳርድም እነሱን እንትን አንልም ብለው አሁን በቀደም ገና 15 ቀን 20 ቀን እንኳን ያልሞላቸው እነ ሙዬ ሙሳ የሚባሉ፣ እነ ሰይድ አህመድ የሚባሉ፣ እነ ኢብራሂም ሀምዛ የሚባሉ፣ እነ ኢብራሂም ገደፋው የሚባሉ ወንድሞቻችን አተን ያው እነ ሞላ ውዴ የሚባሉ እናዛ ይኸው እንግዲህ ምናነው እና ይሄንን ታስተላልፎ ነው ለመግለጽ ብዙ ነው። በቃ ቆጥሮ የማይዘለቅም። እንደ ጃርቴ ወረዳ ከ200 በላይ ደግሞ ይሞታል። እና ይሄ ወረዳችን ቢሆን ከአንዷ ከተማ ያው ከ200 ሰው በላይ ነው። ይሄ ለመግለጽ በጫካ እዛ የሚገኙት